ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩኝ ማለት ነው። ሀገራችንንም አላህ ሰላም ያድርግልን ማለት ነው። የዛሬው ትምህርት ላሽ የሚል ነው። አዲስ ነው አይደል ቃሉ? ላሽ ምንድን ነው? በምን ምክንያት ይመጣል? ላሽ የተፈጥሮ በሽታ የመከላከል አቅማችን ጸጉር የሚሰሩ ህዋሳትን ማለት ነው በድንገት በማጥቃት የሚከሰት በሽታ ነው። ጥቃቱ በምን ምክንያት እንደሚከሰት ሳይንስ እስካሁን ያልደረሰበት ቢሆንም በመላው ዓለም በዚህ በሽታ በ10 ሚሊዮን የሚጠጉ ሰዎች ይጠቃሉ። ላሽ በአንድ በተወሰነ ቦታ ላይ የፀጉር መርገፍ ሲሆን ቦታው የራስ ቅል፣ ቅንድብ፣ የአይን ሽፋሽፍት ወይንም ፂም ሊሆን ይችላል ማለት ነው። አሁን ላሽ ምን እንደሆነ እናውቃለን ማለት ነው። ላሽ ማለት በአንድ በተወሰነ ቦታ ላይ የፀጉር መርገፍ ሲሆን ቦታው የራስ ቅል፣ ቅንድብ፣ የአይን ሽፋሽፍት ወይንም ፂም ሊሆን ይችላል ማለት ነው። አልፎ አልፎ በደረት፣ በብብትና በብልት አካባቢ ያሉ ፀጉሮች ሊያጠቃ ይችላል። ላሽ ከሰው ወደ ሰው አይተላለፍም። የበሽታው መንስኤ ምንድን ነው? ህፃናት ላይ የሚታየው የራስ ቅል መመለጥ ምክንያቱ የፈንገስ ኢንፌክሽን ወይንም ቆረቆር ወይም ቆረቆር የሚለው ቃል እርግጠኛ ነኝ ታውቁታላችሁ ማለት ሲሆን ይህም ከታከሙ ሙሉ በሙሉ ይጠፋል ማለት ነው። ህፃናት ላይ በአደጋ ወይንም በእሳት ቃጠሎም የተወሰነ ቦታ መላጣ ሆኖ ሊቀር ይችላል ማለት ነው። አዋቂዎች ላይ ደግሞ ዋናው መንስኤ በተፈጥሮ የተለያዩ በሽታዎችን የሚከላከለው የሰውነት በሽታ መከላከል ስርዓት ሴሎች የሰውነት ጸጉርን በሚያጠቁበት ጊዜ ላሽ ይከሰታል ማለት ነው። ላሽ እንደ ስኳር በሽታ፣ ለምጽ እና እንቅርት ጋር መጠነኛ ተያያዥነት አለው። ከምግብ ቪታሚን እጥረት ጋር ምንም አይገናኝም። በዘር ሊሆን ይችላል። እስከ 20 የሚደርሱ ሰዎች ተመሳሳይ ችግር በቤተሰባቸው በዘር ሊታይ ወይም ይከሰታል ማለት ነው። የላሽ በሽታ አይነቶችም አሉት። በሽታው ማለት ነው በተለያዩ የክብደት ደረጃ ይከሰታል። ከአነስተኛ የራስ ቅል ጸጉር መመለጥ እስከ ሙሉ የራስ ቅል ጸጉር መመለጥ፣ ከዚያም በከፋ መልኩ በሁሉም የሰውነት ክፍሎች የሚገኝ ጸጉር መመለጥ። በአብዛኛው ጊዜ በጥቂት ወራት አንዳንዴም በዓመታት ጊዜ ውስጥ ጸጉር እንደገና ሊበቅል ይችላል። ነገር ግን ዳግም የመብቀል እድል በተከሰተው ምልጠት ማለት ነው መጠን ይወሰናል። መጠኑ አነስተኛ የሆነ ላሽ በአንድ ዓመት ውስጥ ሙሉ ለሙሉ የመብቀል እድል ከፍተኛ ሲሆን ከግማሽ በላይ የሚሆን ጸጉር መመለጥ መልሶ የመብቀል እድሉ አናሳ ነው። ዳግም የሚበቅለው ጸጉር ነጭ ሊሆን ይችላል። አጋላጭ ሁኔታዎች ምንድን ናቸው? ጭንቀት፣ የቆዳ allergic፣ ለምጽ እና በቤተሰብ ይህን ችግር ካለ ማለት ነው። በቤተሰብ ውስጥ ሊደረግ የሚችሉ መፍትሄዎች የቀይ ሽንኩርት ውሃ መቀባት፣ በቤት ውስጥ ማለት ነው ሊደረጉ የሚችሉ መፍትሄዎች ናቸው። የቀይ ሽንኩርት ውሃ መቀባት፣ የአረንጓዴ ሻይ ቅጠል ዱቄት መቀባት፣ የሮዝማር ዘይት መቀባት፣ ማር መቀባት፣ የኮኮናት ዘይት መቀባት። ላሽ በሕክምና ይድናል። ላሽ ሙሉ በሙሉ ፈውስ የለውም። መጠነኛ ላሽ ካላቸው አምስት ሰዎች አራቱ በአንድ ዓመት ጊዜ ውስጥ ያለ ምንም ሕክምና ጸጉራቸው ሙሉ በሙሉ ሊበቅል ይችላል። ነገር ግን ከመነሻው ሰፋ ያለ የጸጉር መመለጥ ያጋጠማቸው ሰዎች ዳግም የመብቀል እድሉ ሰፊ አይደለም ይለናል። እሺ፣ ሌላው ምንድን ነው? እርድ ምንድን ነው? እርድ ለምን ይጠቅማል? እርድ ለፊቶ ውበት የሚለውን እናያለን። በብጉር ለተጎዳ ፊት ለጠቋቁር ነጠብጣብ እንዲሁም ፊትን ፍክት ለማድረግ ተመራጭ ነው። እርድ ማለት ነው። እርድ ጸረ ባክቴሪያ እንዲሁም ከቆሻሻ ጋር ተያይዞ የሚመጡትን ማንኛውም ፈንገስ ለመከላከል አቅም ስላለው ለቆዳችን እንክብካቤ ስንጠቀም ተስማሚ ነው። ሲሞክሩ ግን allergic አለመሆኑን እጆት ላይ ይሞክሩ ይለናል ማለት ነው። ለማዘጋጀት አስፈላጊ ግብአቶችን እናያለን። 1 የሾርባ ማንኪያ ቀረፋ፣ 2 የሾርባ ማንኪያ እርድ፣ 1 የሾርባ ማንኪያ aloe vera gel ወይም ሬት ወይም ቅጠል መሃል የሚገኝ ጄል ነገር ማለት ነው። አጠቃቀሙን ስናይ ሁሉንም አንድ ላይ በደንብ መደባለቅ፣ ከዛም ፊት ላይ መቀባት እና ከ15 እስከ 20 ደቂቃ ያህል አቆይቶ መታጠብ። ይህ ውህድ የከሰሙ ብጉር ከቆዳችን ላይ ማለት ነው እንዲነሳና ብጉሩን ለማስወገድ እንደ መድኃኒትነት ያገለግላል ማለት ነው። እሺ፣ ሌላው የምናየው ማለት ነው የልጆች ባዕድ ነገር ወደ መተንፈሻ አካል መዋጥ። የልጆች ባዕድ ነገር መዋጥ ማለት ነው ችግር ብዙ ህጻናት ላይ የሚፈጠር ሲሆን በተለይ ከ6 ወር እስከ 4 ዓመት ያሉ ላይ በይበልጥ ይፈጠራል። በዚህ ሂደት ህጻናት እንደ ለውዝ፣ ጥራጥሬ እንዲሁም አነስተኛ መጠን ያላቸው ነገሮች ወደ መተንፈሻ አካል ያስገባሉ። በዚህም ወቅት ማለት ነው የመተንፈሻ አካላትን ይዘጋሉ። ይህም እስከ ሞት የሚያደርስ መዘዝን ያስከትላል ማለት ነው። የሚስተዋሉ ምልክቶች አሉ። እነሱም ወደ መተንፈሻ ሲገባ የትንታ ስሜት መፈጠር፣ ለረጅም ሰዓታት የሚቆይ ሳል ማለት ነው፣ ሲር የሚል ድምፅ ማስወጣት፣ ሐኪም በሚመረምራቸው ወቅት የሚያስገቡት አየር መቀነስ፣ የትራኪያ ወደ ጎን መዛነፍ፣ በባክቴሪያ መድኃኒቶች ለውጥ አለመጣጣም፣ የትንፋሽ መቆራረጥ፣ ሲብስ ደግሞ ሞትን ያስከትላል ማለት ነው። አደገኛ ምልክቶች ለመተንፈስ በጣም መጨነቅ፣ አየር ሲያስወጡም ሲያስገቡም ማለት ነው። ወደ ሳምባ የሚገባ አየር መቀነስ፣ የሰውነት መዛልና ራስ መሳት፣ የሰውነት ቀለም ወደ ሰማያዊ መቀየር፣ ኦክሲጅን እጥረት በመኖሩ ምክንያት ማለት ነው። ሕክምና በአንድ በኩል ማስተኛት፣ በግራ ማስተኛት ወይንም ጭንቅላትን አዘቅዝቀው እንዲተኙ ማድረግ፣ ከማጅራት ወረድ ብሎ በመዳፍ ቀስ አድርጎ መታ መታ ማድረግ 5 ጊዜ። እየቀጠለ የሚሄድ መዘጋት ከሆነ አፋቸውን ማለት ነው ማየት፣ መውጣት የሚችል ባዕድ ነገር ካለ ለማውጣት እንዲቻል ማለት ነው። እንዲሁም ሕክምና ተቋም መውሰድ ግድ ይለናል ማለት ነው። እስከ መጨረሻ የምናየው ማለት ነው የህፃናት የበሽታ የመከላከል አቅም እናያለን ማለት ነው። በሽታ የመከላከል አቅም ማለት አንድ ሰው በህመም እንዳይያዝ ወይንም ህመም አምጪ የሆኑ ነፍሳት እንዳያጠቁ ወይንም ከተጠቃ በኋላ እንዳይራቡ የሚዋጋልን የሰውነታችን ስርዓት ነው። የልጆች የበሽታ የመከላከል አቅም ለመጨመር አዲስ የተወለዱ ልጆች ከሆኑ በኃላፊነት እስከ 6 ወር ድረስ በየ2 ሰዓቱ ጡት ማጥባት፣ ይህ ለበሽታ የመጋለጥ አደጋን ይቀንስላቸዋል ማለት ነው። ለልጆች እጃቸውን ለ20 ሰከንድ ያክል በሳሙና እንዴት መታጠብ እንዳለባቸው ማስተማር ይኖርብናል። ምክንያቱም እጃቸው ላይ የሚገኙ ባክቴሪያዎች ወይንም ቫይረሶች በቀላሉ ማጥፋት ስለሚችሉ ለመተንፈሻ አካል ማለት ነው ኢንፌክሽን እና ከብዙ የጤና ችግሮች እንዳይጋለጡ ማድረግ እንችላለን ማለት ነው። ክትባታቸውን በጤና ተቋም በቀጠሮ መሰረት በመሄድ በተገቢው ጊዜ እንዲወስዱ ማድረግ፣ ጣፋጭ እና ቅባታቸው የበዛ ምግቦች እንዳያዘወትሩ ማድረግ፣ በቂ እንቅልፍ እንዲያገኙ ማድረግ፣ ከ3 ዓመት በታች ላሉ ከ12 እስከ 16 ሰዓት፣ ከ3 ዓመት እስከ 5 ዓመት ላሉ ልጆች ከ10 እስከ 13 ሰዓት፣ ከ6 እስከ 13 ዓመት ላሉ ልጆች ከ9 እስከ 11 ሰዓት፣ ከ14 እስከ 17 ዓመት ላሉ ልጆች ከ8 እስከ 10 ሰዓት እንቅልፍ ማግኘት ይኖርባቸዋል ማለት ነው። በዕድሜያቸው መሰረት ጤናማ የሆነ ምግብ እንዲመገቡ ማድረግ፣ ምግባቸው ላይ አትክልትና ፍራፍሬ ለማካተት መሞከር፣ ቪታሚን ኤ እና ኢ የያዘ ምግቦች መመገብ፣ ካሮት ከ1 ዓመት በላይ ከሆኑ ብርቱካን፣ ብሮኮሊንና አቮካዶ፣ ለውዝ፣ አሳና apple። እንደየዕድሜያቸው እንቅስቃሴያቸውን እንዲያደርጉ ይመከራል። በቤት ውስጥ ወይንም በአካባቢያችን ላይ ሲጋራ የሚያጨስ ሰው ወይንም የቤተሰብ አባል ካለ ማቆም ይኖርበታል። ምክንያቱም የሲጋራ ጭስ ከ700 በላይ ጎጂ ኬሚካሎች በውስጡ ይዟል። ይህ ደግሞ ለጤናቸው በጣም ጎጂና የበሽታ የመከላከል አቅማቸውንም ማለት ነው እንዲቀንስ ያደርጋል ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።